የኢትዮጵያ መድኃኒት አቅራቢ አገልግሎት የISO 9001 2015 የስራ አመራር የጥራት ሰርተፍኬትን አግኝቷል። ተቋሙ ይህንኑ አስመልክቶ የእውቅና መርሃ ግብር እያካሄደ ሲሆን የተገኘው የምስክር ወረቀት አገልግሎቱን ይበልጥ በጥራት እንዲሰጥ ያስችለዋል ተብሏል። የስራ አመራር የጥራት ሽልማቱን ከአገልግሎት ተቋሙ ዋና መስሪያ ቤት በተጨማሪ የአዳማና የሐዋሳ ቅርንጫፍ ጽሕፈት ቤቶችም ማግኘታቸው ተሰምቷል። በመርሃ ግብሩ ላይ የተቋሙ ዋና ዳይሬክተር አብዱል ቃድር ገልገሎ በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በምስራቅ አማራና በአፋር ክልል ለሚገኙ 8.7 ሚሊዮን ሰዎች ከፍተኛ ጥቅም ይሰጥ የነበረውን ደሴ ቅርንጫፍ የመድኃኒት ማከማቻ መጋዘኑ ላይ ከፍተኛ ዝርፊያና ጉዳት እንዳደረሰበት ገልጸዋል።
ወደ 27 ሆስፒታሎችን በቀጥታ መድኃኒት የሚያቀርብ ቅርንጫፍ ነው። ወደ 303 ጤና ጣቢያዎችን በቀጥታ የሚያቀርብ ቅርንጫፍ ነው። እንደውም ለተለያየ በተለይ የኤችአይቪ፣ የቲቢ፣ የወባ እና ሌሎች የቤተሰብ እቅድ አገልግሎት የሚሆኑ መድኃኒቶችም ጭምር ለ60 ወረዳዎች በቀጥታ የሚያደርስ ቅርንጫፍ ነው ማለት ነው። ለየት የሚያደርገው የህፃናት ክትባት ማቀዝቀዣ ትልቅ ማቀዝቀዣዎች አሉ። እነዛን ማቀዝቀዣዎች መድኃኒቱን ወስዶ መሬት ላይ በትኖ ማቀዝቀዣዎቹን ሰባብሮ የኤሌክትሪክ መስመሮችን ሙሉ ቆራርጦ ነው ይሄ አሸባሪ ቡድን በዛ ልክ የሄደው ማለት ነው።
ዋና ዳይሬክተሩ ምንም እንኳን የሽብር ቡድኑ በኢትዮጵያ መድኃኒት አቅራቢ አገልግሎት ደሴ ቅርንጫፍ ላይ ከፍተኛ ጉዳት ቢያደርስም ተቋሙ ጉዳት ከመድረሱ አስቀድሞ ወደ 162 ሚሊዮን ብር የሚገመት ቁሳቁስና መድኃኒት እንዲሁም የኢትዮጵያ መድኃኒት አቅራቢ አገልግሎት ንብረት የሆኑ 33 ተሳቢ ተሽከርካሪዎችን ቀድሞ በማሸሽ ከውድመትና ከዝርፊያ ማትረፍ መቻሉን ያስታወሱ ሲሆን በውድመቱ ምክንያት የተከሰተውን ከፍተኛ የመድኃኒት እጥረት ለመቅረፍ ምን እየተሰራ ነው ሲል አዲስ ነገር ላነሳው ጥያቄ ምላሽ ሰጥተዋል።
በቀጣይ እንግዲህ ቅርንጫፉ ቶሎ በፍጥነት በፍጥነት ነው ስራ መጀመር ያለበት። 'Cause መድኃኒት ጊዜ አይሰጥም። አንደኛ ህዝቡ ከመድኃኒት ረጅም ጊዜ ተዘግቶበት የቆየ ነው። ቶሎ ብሎ መመለስ አለብን። አሁን ባለው ሁኔታ ክምችት አለን። ይህን ክምችት በቦታ ድረስ በማድረስ ቅርንጫፉን ጎን ለጎን ስራ በማስጀመር ለቀጥታ ደግሞ ጤና ጣቢያዎችን፣ ሆስፒታሎችን ቀጥታ በማድረስ አሁን እያገለገሉ ያሉት አንደኛ ከሰመራ ቅርንጫፍ አለን። ከሰመራ እንዲያገለግሉ አዲስ አበባ ላይ ሁለት ቅርንጫፎች አሉ። ዋና ዋናዎቹ አዲስ አበባ ቁጥር 1 እና ቁጥር 2 ነው የሚባሉት። ቁጥር 2 እስከ ደብረ ብርሃን፣ ደብረ ሲና፣ መሀል ሜዳ ያሉት ሆስፒታሎችን ቀጥታ እንዲያደርስ፣ ቁጥር 1 ደግሞ ደሴ፣ ኮምቦልቻ አሁን እየተለቀቁ ያሉትን በቀጥታ እንዲያደርስ አድርገን ነው መድኃኒትን በማድረስ ማህበረሰባችን ጋር ደርሰን ህይወታቸውን እናድናለን ማለት ነው።
በቀድሞ ስያሜው የኢትዮጵያ መድኃኒት አቅራቢ ኤጀንሲ የአሁኑ የኢትዮጵያ መድኃኒት አቅራቢ አገልግሎት 70% የሚሆነውን የሀገራችንን የመድኃኒት የሕክምና ግብዓቶች የሚያቀርብ ሲሆን ከ80 እስከ 85% የሚሆኑትን የሕክምና ግብዓቶች ደግሞ ከውጭ እንደሚያስመጣ ከአገልግሎት ተቋሙ ያገኘነው መረጃ ያመለክታል።